شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም ከአንድ ወንድሜ ጋር እንገኛለን። ከወንድም መሐመድ አሚን ጋር፣ የአዲስ አበባ ዩኒቨርሲቲ የሕግ ተማሪ ነው። ኢስላምና ማህበራዊ ፍትህ በሚል ዙሪያ ከወጣቶች ጋር እያያዝን የተለያዩ ነጥቦችን ስለ ራሳችን ህይወት እንዳስሳለን፣ ዓለም አቀፋዊ ሀሳቦችንም እናነሳለን። እንደዚሁም ከሴቶች መብት ጋር፣ ከኢስላምና ስልጣኔ ታሪካዊ አመጣጦችን፣ እንደውም የማህበረሰብ እንቅስቃሴ ተሳትፎ፣ የሃይማኖቶች ትብብር፣ በእነዚህ ነጥቦች ጋር እየተወያየን እንቆያለን ለ50 ደቂቃ ያክል። እናንተም በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በ page ኦቻችን share እንድታደርጉን እያልኩኝ ወደ ፕሮግራም ይገባለሁ። መጀመሪያ ወንድም መሐመድ አሚን ያው ፈቃደኛ ሆነ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁን። እኔም ያው ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
ጀዛከላ ኸይር። እንግዲህ ያው ዛሬ በተለይ አሁን ባለንበት ዘመን ላይ እንደ ኢስላምም ሆነ እንደ ሀገር ወይ globally እያጣናቸው ያሉ እሴቶች አሉ። ከዛ ውስጥ አንዱም የፍትህ ጉዳይ ነው። ብዙ ነገሮች የተለያዩ እንቅስቃሴዎች ላይ ያው ሰዎች ያጠፋሉ፣ የተለያዩ ችግሮች ይፈጠራሉ። ከዚህ ቀደም በነበሩት በሰለፎች ጊዜ በኢስላማዊ መርሆችን እየተጠቀሙ ፍትሐዊ በሆነ መልኩ ችግሮቻቸውን እየፈቱ ህይወት ይቀጥላል እና ዛሬ ላይ ደርሰናል። እኛ ባለንበት ዘመን ደግሞ አሁን እንደ ሙስሊም ሆነ እስልምናን አስተምሮ እየሰማን እንዲሁም እየተማርን ባደግንበት ማህበረሰብ ተጨባጭ ውስጥ የተለያዩ ችግሮች ይከሰቱና እነዛ ነገሮች ደግሞ ፍትህ ያጡና የተለያዩ ማህበረሰብ ክፍልን ራስ ምታት ሆነው ሲቆዩ ይስተዋላል። ዛሬ እንግዲህ እነዚህን ችግሮች ነው በስፋት ልናነሳ የፈለግኩትና እንደ መግቢያ ያክል ይህ ፍትህ የምንለው ራሱ ምንድን ነው ከሚለው እንጀምር እስቲ።
እሺ፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን። መርሐባ፣ ያው ጥሩ ርዕስ ነው። እንዳነሳ ነው እና እንደምናውቀው በአሁን ሰዓት ላይ በብዙ ቦታዎች ላይ ማህበረሰቡ በፍትህ እጦት እየተሰቃየ፣ ፍትህንም ስላጣና ስቃዩ ስለበረታበት መድኃኒቱንም ስላላገኘ ደግሞ ስቃዩ እንዲቀጥል የሆነበት መንገድ አለ። Just ማህበራዊ ፍትህ የምንለው አሁን ዝም ብለን normally concept ኡን ካየነው or ፈረንጆች ጋር social justice ብለው ነው የሚያነሱት። ማህበራዊ ፍትህ በጽንሰ ሀሳብ ደረጃ ማህበራዊ ፍትህ የሚለው ወይም ደግሞ social justice የሚለው ነገር ለመጀመሪያ ጊዜ በስፋት መነገር የተጀመረበት ወቅትና ሂደት ወደ 19ኛው ክፍለ ዘመን አካባቢ ነው። ይዛኔ በምዕራቡ ዓለም ውስጥ የተጀመረ የኢንዱስትሪ አብዮት ነበረ። ከዛ ኢንዱስትሪ አብዮት ጋር በተያያዘ ደግሞ በማህበረሰቡ መካከል social class ተፈጥሮ ነበረ። ዝቅተኛ class or ደግሞ ዝቅተኛ ደረጃ ላይ ያሉ የማህበረሰብ ክፍልና ከፍተኛ ደረጃ ላይ ያሉ የማህበረሰብ ክፍል ተብሎ ወደ መከፋፈል ደረጃ ላይ ተደርሶ ነበር። እዛ ሁኔታ ውስጥ በሚገቡበት ሰዓት then ላይ ያሉት ኢንዱስትሪውን የተቆጣጠሩት፣ ከፍተኛ ደረጃ ላይ የደረሱት or ደግሞ ደርሰናል ብለው ያሰቡት ታች ያለውን ክፍል መጨቆን ጀመሩ። ጭቆናውን ካየነው በጣም ዘርፈ ብዙ ነበረ። እንግዲህ ያው የምዕራቡ ዓለም አሁን ላይ ሰልጥነናል or ደግሞ ስልጣኔ ከኛ ጋር ነው ብለው የሚያስቡት አካላቶች ወደ ኋላ መለስ ብለን ታሪካቸውን ብንፈትሽ ሰፊ የሆነ የፍትህ ማጣት፣ ሰፊ የሆነ የጭቆና፣ ሰፊ የሆነ በደል፣ በጣም የሚዘገንኑ ታሪካዊ እውነታችን ያቀፈ ማህበረሰብ ነው። Then የዛን ጊዜም ልክ እንደዚሁ በተመሳሳይ ብንመለከታቸው የምዕራቡ ዓለም ከፍተኛ ደረጃ ላይ ደርሰናል ብለው የሚያስቡት ኢንዱስትሪውን የተቆጣጠሩት ዓለም ሌላውን ዓለም ጥቁሮቹን ሊሆን ይችላል። ከ16ኛው century ጀምሮ age of discovery ነበረ። ዓለምን የማሰስ ሁኔታ ነበረ።
በዓለም ላይ በሚንቀሳቀሱበት ሰዓት እና በሚሄዱበት ሰዓት የተለያየ የማህበረሰብን ክፍል ያገኙ ነበር። ያንን በሚያገኙበት ሰዓት የሚያገኟቸው ማህበረሰቦች እንግዲህ የምዕራቡ ዓለም በስያሜ ደረጃ የ Christian world ተብሎ የሚታወቅ ዓለም ነው። የክርስትና ሃይማኖት ነው የሚከተሉት። ከዛ ውጪ ወጥተው የሚያገኟቸው ሰዎች ክርስቲያን አይደሉም አብዛኛውን ጊዜ። አንድ ሁለተኛ፣ የምዕራቡ ዓለም በ skin color፣ በቆዳ ቀለማቸው ነጭ ናቸው። ወጥተው የሚያገኟቸው ሰዎች ወይ ቀያዮች ናቸው፣ ወይ ደግሞ ጥቁሮች ናቸው፣ ወይ ደግሞ ክልሶች ናቸው። ይሄ ነገር ያጋጥማቸው ጀመረ። ያ ነገር በሚያጋጥማቸው ሰዓት የወሰዱት እርምጃና የያዙት ግንዛቤ ምንድን ነው? ከ16ኛው ክፍለ ዘመን ጀምሮ ማለት ነው። ከኛ ውጪ ያሉት፣ ከምዕራቡ ዓለም ውጪ ያለው፣ ያ ማለት ክርስቲያን ያልሆነውና ነጭ ያልሆነው ማህበረሰብ ከኛ አናሳ የሆነ ማህበረሰብ ነው። ከኛ ዝቅተኛ የሆነ ማህበረሰብ ነው። እንዳውም በኋላ ላይ ምን የሚል calculation ውስጥ ገቡ? እዛ በሰዓቱ የነበሩት philosopher ኦች or ደግሞ የመሩ የነበሩት knowledgically አጠቃላይ ያለውን movement፣ አንድ አካል color ኡ ነጭ ከመሆን አልፎ ጥቁር የሚባል ነገር አለ። በጥቁርና በነጭ መካከል የሆነ ያክል ርቀት አለ። በዛ ርቀት መካከል በሚሆንበት ሰዓት እየጠቆረ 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 በሚሄድበት ሰዓት ባላገርነቱ ወይም ደግሞ savage ነት ወይ ደግሞ አውሬነቱ እየባሰ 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 ይመጣል። አንድ ሰው ወደ ነጭ እየቀረበ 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 በሚመጣበት ሰዓት የስልጣኔ መጠኑ እየጨመረ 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 ይመጣል የሚል conclusion ላይ ደረሱ። Look።
በቆዳ ልዩነት።
በቆዳ color ልዩነት even እዛው አካባቢ የሰው ልጆችን ማንነት፣ የሰው ልጆችን ደረጃ በእንትን የፊት ወርድና ቁመትን በመለካት even እንትን ይሉ ነበረ። ለመወሰን የሚሄዱበት መንገድ even ነበረ። አንድ አካል ለምሳሌ እነሱ በሚያወጡለት ደረጃ መሰረት cephalic index ይባላል። ርዝመቱንና ወርዱ ከተለካ በኋላ በሚመጣላቸው ውጤት መሰረት ባስቀመጡት ልኬታ የሆነ ውጤት ከመጣ ያ የሰለጠነ አካል ነው፣ ከምዕራቡ ጋር የቀረበ። ያኛው ደግሞ ያልሰለጠነ አካል ነው፣ ከምዕራቡ ዓለም የራቀ እስከ ማለት የሚደርሱበት ሁኔታና አሰራር ነበረ ማለት ነው። በዚህ ሂደት ውስጥ በጣም በስፋት እንግዲህ እያነሳን ያለ ነው በቆዳ color፣ በዘር አጠቃላይ ሂደትና እንቅስቃሴ ነው። ወደ አፍሪካ ውስጥ ያሉትን ሰዎች፣ ኤዥያ ውስጥ ያሉትን ሰዎች እነዚህ አካል አልሰለጠኑም፣ አውሬዎች ናቸው። እነዚህን ማህበረሰቦች የመምራት ሞራላዊ ግዴታ አለብን look ካሉ በኋላ እንግዲህ ከአፍሪካ በባሪያ ንግድ በሚሊዮን የሚቆጠሩ ሰዎችን እንዲሞቱ አድርገዋል፣ እንዲገደሉ አድርገዋል። በሚሊዮን የሚቆጠሩ ሰዎችን በባርነት ሁኔታ ውስጥ ለመግዛት በቅተዋል፣ እንዲገዙ አድርገዋል። So በዛ ሂደት ውስጥ እዚህ industrial revolution እንቅስቃሴ ውስጥ በሚንቀሳቀሱበት ሰዓት based on race here፣ በዘር ላይ እና በቆዳ color ላይ ተመርኩዘው በማህበረሰብ መካከል ክፍተት ተፈጥሮ ነበረ። ያ ክፍተት በሚፈጠርበት ሰዓት እዛው ያሉት ማህበረሰቦች social justice የሚል ጽንሰ ሀሳብ አመጡ። በማህበረሰቡ መካከል ማህበራዊ የሆነ ፍትህ ያስፈልጋል።
ምን ጥቁሮቹ ነው ያመጡት?
No፣ አሉ እዛ ውስጥ ነጭም ለራሱ ሆኖ እኮ የራሳቸው አሁን ለምሳሌ ያገዛዙ የሚመሩት አካላቶች አሉ። ታች ሆነው ደግሞ ሌላም አካላቶች አሉ። በአጠቃላይ ባለው ሁኔታ ውስጥ ስለዚህ ማህበራዊ ፍትህ ያስፈልጋል አሉ። ማህበራዊ
ይህን የሚዳኝ ማለት
የሚዳኝ፣ በማህበረሰቡ መካከል እኩልነትን የሚያመጣ ነገር። ከዚያ በኋላ እኮ even ካየን አሁን industrial revolution አንድ ያመጣው ነገር ምንድነው? የካፒታሊዝም ስርዓት ነው። የካፒታሊዝም ስርዓት free market ነው፣ competition ነው፣ ውድድር አለ። የፈለገ የያዘ ያሸነፈ እንደፈለገ ይይዛል፣ እንደፈለገ ይኖራል፣ እንደፈለገ ያመጣል። ያ በሚሆንበት ሰዓት እኮ East ላይ በተለይ ይሄ ምንድነው የ Western world eastern part ኡ ማለት ነው። Eastern part ኡ no socialism የሚባል movement አምጥተው ነበረ። ማህበረሰባዊነት። የካፒታሊዝም ስርዓት ካፒታል በሚበዛበት ሰዓት፣ ካፒታል በሚከማችበት ሰዓት፣ ካፒታሊስቶች ብዙ ካፒታል ለማከማቸት በሚወዳደሩበት ሰዓት እዛ ውስጥ ያለውን ላባደር፣ እዛ ውስጥ ያለውን ወዛደር እየጨቆኑት ነው። ስለዚህ ማህበረሰባዊነት መስፈን አለበት። ወዛደሮቹ ላባደሮቹ መምራት አለባቸው ስልጣን በእነሱ ነው መሆን ያለበት የሚል ትግል ውስጥ እንዲገቡ አድርጓቸው ነበረ። ልክ እንደዚሁ social justice ጋር በተመሳሳይ ማለት ነው።
ከማህበራዊ ፍትህ ጋር።
ከማህበራዊ ፍትህ ጋር በተያያዘ ማለት ነው። እንደዚህ አይነት በዚህ ላይ depend የሆነ ሰፊ የሆነ movement ነበረ። በዚህ ሂደት ውስጥ እነሱ ማህበራዊ ፍትህ በሚሉት የፈለጉት ነገር የዛን ጊዜ ድሃና ሀብታም አለ፣ የድሃ ድሃና የሀብታም ሀብታም አለ። በእነዚህ ሰዎች መካከል ያለው ልዩነት መጥበብ አለበት። በዛ ሂደት ውስጥ ደግሞ ሆኖ አሁን እዚህ ጋር marginalized የሆኑ group ኦች አሉ፣ ቡድኖች አሉ፣ የተገለሉ አካላቶች አሉ። እነዚያ የተገለሉት አካላቶች ከተገለሉበት ቦታ ላይ መመለስ አለባቸው፣ መምጣት አለባቸው። በመካከላቸው ፍትሐዊ የሆነ ግንኙነት ሊኖር ይገባል። በመካከላቸው ፍትሐዊ የሆነ ኑሮ ሊሰፍን ይገባል የሚል ጽንሰ ሀሳብ ነበራቸው። በአንድ አካልና በማህበረሰቡ መካከል ያለው ግንኙነት የሚዳኝበት ፍትህ ያስፈልጋል። Social justice፣ ማህበራዊ ፍትህ ያስፈልጋል። And then በሀብትና በ social privilege ደረጃ ደግሞ አሁን እንግዲህ እንዳየን እንዳልነው ነው። በዛ እንቅስቃሴ ውስጥ የምዕራቡ ዓለም ለሰው ልጅ ወይም ደግሞ ከሱ ውጭ ላሉት የሰው ልጆች የነጠቀው ነገር አንደኛ ክብራቸውን ነጥቋል፣ ሁለተኛ ሀብታቸውን ነጥቋል። ይህን social justice የሚባለውን ሀሳብ ያመጡት ሰዎች የወሰደባቸውን ክብር ሊመልስ ይገባል። አንደኛ የወሰደባቸውን ሀብት ሊመልስ ይገባል። ተመሳሳይ የሆነ እኩል የሆነ እድሎች፣ የመስራት እድሎች ሊመቻችላቸው ይገባል የሚል ጽንሰ ሀሳብ ነበራቸው። So ማህበራዊ ፍትህ የሚለው አጠቃላይ ነገር አሁን ይህንን እያወራን ያለ ነው Islamically ካለው understanding ውጭ ሆነን አሁን ላይ ከነርሱ እኛ ወርሰን ማህበራዊ ፍትህ እያልን እየደጋገምን የምንጠራውን ቃል አመጣጡን ለማየት ነው። ይህንን ወደ ማለት ደረሱ ማለት ነው። በዛ ሂደት ውስጥ የተለያየ እንቅስቃሴ አድርገዋል። By the way እነሱ በሚያደርጉበት ሰዓት ግን አሁን እንግዲህ እንትኖቹ እነዚህ ነጮቹ መጀመሪያ ላይ አሁን ለምሳሌ ስናይ የሰው ልጅ በቆዳ color በሚለያዩበት ሰዓት፣ የሰው ልጅ በሀብት ምጣኔ በሚለያዩበት ሰዓት ስህተት ነበረ። And then ከዛ በኋላ ደግሞ እንቅስቃሴዎች ነበሩ። ለምሳሌ 20ኛው ክፍለ ዘመን መጀመሪያ አካባቢ ላይ የቆዳ color ጋር ተያይዞ በተለይ በጣም ብዙ ባሪያ የተጋዘባት ሀገር ሰሜን አሜሪካ ነበረች፣ የአሁኗ United States of America ማለት ነው። እዛ ላይ ጥቁሮች ሰፊ የሆነ እንቅስቃሴ ያደርጉ ነበረ። ሰፊ የሆነ እንቅስቃሴ በሚያደርጉበት ሰዓት እንቅስቃሴውም አሁን Islamically ካየነው ስህተት የሆነ ጽንሰ ሀሳብን ይዞ የተነሳ እንቅስቃሴዎች ነበሩ። በሰዓቱ አሁን 20ኛው ክፍለ ዘመን መጀመሪያ አካባቢ ላይ I think ማርከስ ጋርቬ የሚባል ሰው ነበረ፣ በጥቁሮችን መብት በጣም የሚያንጸባርቅ። እነሱ አሁን ለምሳሌ በሚንቀሳቀሱበት ሰዓት ደግሞ የዛን ሰዓት ምንድን ነው ይህን የሀገሩን በሬ በሀገሩ ሰርዶ እንዲሉ ነጮች ጋር መኖር አንችልም ፈጽሞ ውሳኔያቸው ያ ነበረ።
የጥቁሮቹ።
የጥቁሮቹ ማርከስ ጋርቬይ የሚያንቀሳቅሰው የነበረው ጽንሰ ሀሳብ ከነጮች ጋር የፈለገ ተአምር ቢሆን መኖር አንችልም። ሊሆን የሚገባው ነጮች አስገድደው ከአያቶቻችን መንደር ወደ West እንድንመጣ አድርገነዋል። ወደ አያቶቻችን መንደር ይህንን continent ይህንን አህጉር ለቀን ወደ አፍሪካ መሄድ አለብን፣ መመለስ አለብን የሚል ውሳኔ ላይ ነበረ። ይህን በሚያንቀሳቅስበት ሰዓት even መፈክሩ ምንድን ነው? በጥቁሩ ባቡር ወደ ትውልድ ቦታ የሚል መፈክር ነበራቸው። ይህን አሁን ካየነው የፈለገ ተአምር ቢሆን ከነጭ ጋር መቀላቀል የለብንም ነው። በኋላ ላይም አሁን ከማርከስ ጋርቬ በኋላ በተመሳሳይ እንቅስቃሴዎች ነበሩ። አሜሪካ ላይ Nation of Islam የሚባል ኤልያስ ሙሐመድ የሚባል ሰው ይዞት የመጣ እንቅስቃሴ ነበረ። Nation of Islam እዛ ጋር ምንድነው ጥቁሮችን ነፃ የሚያወጣው ብቸኛ ሃይማኖት እስልምና ነው ብሎ ያመጣል። ግን እስልምና የምንለው እኛ ከምናውቀው understanding ለየት ያለ የራሱን የሆነ philosophy ነው ይዞ የመጣው። የዛን ሰዓት በሚመጣበት ሰዓት ምንድን ነው ሲልና ሲያስተምር የነበረው ነገር? ነጭ የሚባለው የማህበረሰብ ክፍል ሰይጣን ነው፣ ሰይጣኖች ናቸው፣ እነሱ የሰይጣን ወኪሎች ናቸው።
የእነሱ ጽንሰ ሀሳብ ደግሞ ይሄ ነበር።
Yeah፣ ስለዚህ ሰይጣን ናቸው። Even ታዋቂው ማን ነው ማልኮም ኤክስ የዚህ አካል ነበር። መጀመሪያ አካባቢ ለራሱ የ Nation of Islam one part ነበርና ሰይጣን ናቸው። የፈለገ ተአምር ቢሆን ከነጮች ጋር ተዋህደን መኖር አንችልም። የፈለገ ተአምር ቢሆን ከነጮች ጋር መጋባት የለብንም፣ መራባት የለብንም። So ምንድነው ማድረግ ያለብን? ሳንዋሃድ አሜሪካ የምትባለው አህጉር ውስጥ፣ ሰሜን አሜሪካ ውስጥ ለብቻችን የሆነ የጥቁሮች ሀገር ያስፈልገናል፣ ያንን መመስረት አለብን የሚል እንቅስቃሴ ነበራቸው። በኋላ ላይ ማልኮም ኤክስ እይታውን ቢቀይርም ማለት ነው። በዚህ መጠን እስኪሆን ድረስ በቆዳ color ላይ ያለው relationship ኢፍትሐዊነት አሁን ሰለጠነ ብለን በምናስበው የምዕራቡ ዓለም ውስጥ በጣም ሰፍኖ ነበር። በዚህ ምክንያት በጣም ብዙዎች ሲጨቆኑ ነበረ። እንደምንሰማውና እንዳነበብነው ታሪክም እንደሚነግረን ዛን ሰዓት በነበረው ሂደት ውስጥ ጥቁርና ነጭ አንድ ካፍቴሪያ መመገብ አይችልም ነበረ። ጥቁርና ነጭ በአንድ ባስ መጓዝ አይችሉም ነበረ። ባስ ውስጥ እንደው ምናልባትም ጥቁር ገብቶ ቁጭ ካለ ነጭ ከመጣ ጥቁሩ መነሳት አለበት። በዚህን ያክል social injustice ነበረ፣ ኢፍትሐዊነት ነበረ። በዚያ ምክንያት ይህንን ነገር ለማስተካከል፣ ይህንን ነገር ለመቀልበስ፣ ይህንን ነገር ለመጠገን በራሳቸው ውስጥ social justice ብለው ማህበረሰባዊ ፍትህ ብለው ያደረጉት እንቅስቃሴ አለ። ይህንንም ለማስፈን የተጓዙባቸው ብዙ ርቀቶች አሉ። Still now ያላስተካከሉት በጣም ብዙ ነገር እንዳለ ሆኖ still now ዘረኝነት በጣም ጥግ ደረጃ ላይ ደርሶ በምዕራቡ ዓለም ውስጥ የሚስተዋልበት ሁኔታ አለ። ሰዎችን ልክ ትላንት አውሬ እንደሚሉት ዛሬ ላይ ፍልስጤም ላይ እኮ ይህን ሁላ ጭፍጨፋ በሚያደርጉበት ሰዓት ለራሳቸው proof የሚያደርጉት ለንግግራቸው I think የማን ነው የእስራኤል መከላከያ ሚኒስተር ፍልስጤማውያን ሰው አይደሉም፣ አውሬዎች ናቸው፣ እንስሳቶች ናቸው፣ ልናዝንላቸው አይገባም ነበር ሲል የነበረው። በዚያ ምክንያት ትላንትና ጥቁሮችን እኮ የባሪያ ንግድ ብለው ጠፍረው በሰንሰለት ከአፍሪካ በሚያጉዙበት ሰዓት በውሻ እያስበሉ ነበረ። ዛሬ ያ ታሪክ በተመሳሳይ ፍልስጤማውያን ላይ ውሻ እየለቀቁ ሲያስበሉ እየሰማንና እያየን ነው፣ በቪዲዮ ተቀርጸው። ያ ሁኔታ አለ። በዚህ ልክ የተንሰራፋበት ሂደት ነበረ። Social justice ም የሚባለው ከዚህ ጋር ተያይዞ back in the day ወደ 19ኛው ክፍለ ዘመን መጀመሪያ አካባቢ ላይ የመጣ ጽንሰ ሀሳብ ነው፣ ከእስልምና ውጪ ባለ ሂደት ማለት ነው። እዚህ ጋር ተያይዞ አሁንም መነሳት አለበት ብዬ የማስበው እስልምና ላይ ያለውን ጽንሰ ሀሳብ ከመዳሰሳችን በፊት አሁን እንግዲህ እንዳልነው justice እኮ የሚያስፈልገው if there is injustice ነው። ፍትህ የሚያስፈልገው ኢፍትሐዊነት በሚኖርበት ሰዓት ነው። አሁን በሌላ አቅጣጫ ለምሳሌ ይህን ለማብራሪያ ሰላም የምንለው ነገር አለ። ሰላም ምንድን ነው የሚለውን ነገር በደንብ አድርገን ለማወቅና ለመረዳት ሰላም ማጣት ምንድን ነው የሚለውን ነገር በደንብ አድርገን ማወቅና መረዳት አለብን። ሰላምን አጥቶ ያላየ አካል የሰላምን ዋጋ አይረዳውም። እዚህም ጋር justice የምንለው ፍትህ የሚለው ነገር ምንድን ነው ብለን ስናነሳ ኢፍትሐዊነት ምንድን ነው? የኢፍትሐዊነትስ መዘዙ ምንድን ነው? ምክንያቱስ ምንድን ነው የሚለውን ነገር በደንብ አድርገን ማጥናትና ማየት አለብን ብዬ አምናለሁ። ኢፍትሐዊነት በምንልበት ሰዓት፣ injustice በምንልበት ሰዓት፣ አሁን በሚፈጠርበት ሰዓት most of the time አሁን ተለቅ ያለውትን አጀንዳዎችን በምናነሳበት ሰዓት የሚፈጠረው some kind of people የሆኑ አካላቶች ከሆኑ አካላቶች እንበልጣለን፣ በሆነ ምክንያት የተመረጥን ነን፣ የተሻልን ነን።
ልክ እንደ በኒ እስራኤሎች ማለት ሻቡላሂል ሙክታር እንደሚሉት የተመረጥን ህዝቦች
ልክ እንደ በኒ እስራኤሎች። የተመረጥን ህዝቦች ነን እንደሚሉት ማለት ነው። ያቺ ነገር ነች አሁን የምታጠፋው። አሁን ቅድም ስለ ምዕራቡ ዓለም በምናወራበት ሰዓት
ዛሬም እኮ እያነሳ ያለው ሀሳብ ይሄው ነው።
ተመሳሳይ ነው።
ከ16ኛው ክፍለ ዘመን ጀምሮ ያለው ነጮች በቆዳቸው ንጣት ብቻ እኛ የተሻለን ብለው ስለሚያስቡ እንጂ እኮ ሌላ
ስለሚያስቡ ነው። እንዴት ባለፈው ሰምተህ ከሆነ እኮ ዩክሬን ላይ ሩሲያ ጦር በምትዘምትበት ሰዓት እንዴት ነጭ ላይ አእምሯቸው ውስጥ ሲፈጠር የነበረው ነገር እንግዲህ የገዛ ላይ አረቦች አረብ ብለው የሚያስቡት ማህበረሰብ ክፍል ላይ ያ ነገር ሁላ ሲፈጠር ዝም ብለው፣ የተለያየ ቦታ ላይ በጣም ብዙ ነገራት ሲፈጠር ዝም ብለው፣ ዩክሬን ስትወረር ምንድን ነው ያሉት? እንዴት ነጭ ይወረራል የሚል ነገር ነበር ያነሱት። አሁን በሌላ አውድና በሌላ አቅጣጫም ለራሱ
ዛሬ እኛ የምናቀነቅነው ፍትህ ራሱ ሌላ ፍትህ ያስፈልገዋል።
ሌላ ፍትህ ያስፈልገዋል።
እኛ የተሻለ ነው፣ የዘመነ ነው ብለን በምናስብበት ወደ በኋላ መለስ ብለን እንደውም 1400 ዓመት በፊት ያለውን እናያለን።
Of course. ኢንሻአላህ።
እና በጣም ነው የሚገርመው። በቃ አንድ ሰው ሰለጠነ ማህበረሰብ እዚህ ደረጃ ደረሰ ይባላል። Even እኛ ራሱ የምንከተለው ዛሬ እኮ እና አሜሪካ ላይ ፍትህ አለ ብለን ነው የምናስበው አይደል? ያደጉ ሀገሮች ስለሆኑ።
እነሱን ኮፒ ለማድረግ አይደለም እየተንቀሳቀስን ያለ ነው።
Even እነሱን ነው እንደ ሞዴል ሁሉ እያየን።
እንደ ምን ማለት ወጣቱንም እዚህ ወንዱንም ሴቱንም ሰብስበን ማየት እንችላለን። አብዛኛውን ጊዜ ከጸጉር አቆራረጡ ጀምሮ፣ ካለባበሱ ጀምሮ ሰልጥነዋል፣ የሰውነትን ጥግ አይተዋል ብሎ የሚያስበው እነሱ ነው። የፈለጉትን ያደርጉት አስመስሎ ያደርጋል። ልክ እንደ ሞዴል ወስዶ ማለት ነው።
ግን ተጨባጩ በተቃራኒ።
በተቃራኒው ነው። Even ከዚህ ጋር just አንድ ያስታወስከኝ ነገር፣ አሁን አብዛኛውን ጊዜ የምዕራቡ ዓለም አሁን ላይ በጣም የሚጮህበት ምክንያትና የሚጮህለት ከሴቶች መብት ጋር ተያይዞ የሚናገረው ነገር አለ፣ ፌሚኒዝም። እዛ ላይ እንዳልኩህ ነው። አሁን ምዕራቡ ዓለም ላይ የተፈጠረው ችግር ብዬ የማስበው በመጀመሪያ ደረጃ እውነታን ሳይረዱ እውነት ብለው የሚያቀርቡት ነገር አለ። በመጀመሪያ ደረጃ then ያ እውነታን ሳይረዱ እውነት ብለው ያቀረቡት ነገር ስህተት እንደሆነ በሚረዱበት ሰዓት ደግሞ ያንን ነገር ለመፍታት ትክክለኛ ነው ብለው የሚያስቡበት ደግሞ መንገድ ይኖራል። ያ ትክክለኛ ነው ብለው የሚያቀርቡበት ደግሞ ችግርን የመፍቻ መንገድ በተመሳሳይ ስህተት ሆኖ ያገኙታል። በዛ ሂደትም ውስጥ አሁን በሚንቀሳቀሱበት ሰዓት ያንን ስህተት ሆኖ ያገኙትን መጀመሪያ ላይ ትክክለኛ ነው ብለው ያሰቡትን የስህተት መንገድ እንደገና ለማስተካከል ደግሞ ሌላ የስህተት መንገድን ይከተላሉ። So በዚህ ሂደት ውስጥ የሆነ cycle ይፈጠርና ያ cycle revive እያደረገ፣ revive እያደረገ፣ revive እያደረገ፣ revive እያደረገ፣ ሲሞት እንደገና እየተነሳ፣ ሲሞት እንደገና እየተነሳ፣ ሲሞት እንደገና እየተነሳ የሚቀጥልበት መንገድ አለ። ከሴቶች መብት ጋር ተያይዞ በጣም የሚያዓጅብህ ነገር እስከ 20ኛው ክፍለ ዘመን መጀመሪያ አካባቢ ድረስ በምዕራቡ ዓለም ውስጥ ሴት ልጅ ሰው አይደለችም የሚል እምነት ነበረ። አስበው፣ እስከ 20ኛው ክፍለ ዘመን ድረስ ሴት ልጅ ሰው አይደለችም። በጣም እኔ ማለት መጀመሪያ ላይ ሲባል ሰማ ነበር የተለያዩ lecture ኦች ላይ፣ ግን የሆነ ላታምን ትችላለህ። አሁን ያሉበትን ሁኔታ ስታይ የሆነ እኮ ውሸት ሲደጋገም እውነት ይመስላል የሚባል ነገር አለ። በፕሮፓጋንዳ ደረጃ በጣም ይህን ነገር አናፍሰው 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 propagate ሲያደርጉት እንድናምን የሚደረግበት ምክንያት አለ፣ or ደግሞ ሁኔታ አለ። እና ተጨባጩን ስናይ look፣ አስበው፣ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ ሴት ልጅ ሰው አይደለችም የተደመደመበት ሁኔታ ነበረ።
ብሎ የተደመደመበት
Even በጣም ያዓጀበኝ 16ኛው ክፍለ ዘመን ላይ ያው ሰው አይደለችም፣ ሰው አይደለችም፣ ይሄ ያው ኢጅማዕ አለ በመካከላቸው ባሉት ዑለሞች እንበላቸው or ደግሞ philosophers መካከል። እና 1595 ላይ የት ነው፣ አሜሪካ እንትን ጀርመን ውስጥ በርሊን ላይ እንግዲህ መሀል ጀርመን 1595 ላይ ክርክር ነበር። የክርክሩ ርዕስ እንግዲህ ህዝብ ተሰብስቦ ነው። ህዝብ ሊያዳምጥ ነው። በሰዓቱ ሊቃውንት ተብሎ የሚታሰቡ religious philosophers፣ በሃይማኖት ውስጥ ያሉ ፈላስፋዎች ሳይመን የሚባልና ቫለንስ የሚባሉ ሁለት philosophers ኦች ነበሩ። ሊወያዩ ያቀረቡት ርዕስ "Are women human?" የሚል ነው። ሴቶች ሰው ናቸውን ይላል። Look፣ ቀረቡ፣ ውይይቱ ተጀመረ፣ እየተወያዩ ነው። በሰዓቱ በጣም ዋና አድርገው ሲያቀርቡት የነበሩት ምንድን ነው አጀንዳ? አይ ሰው አይደለችም አሉና ለምን ሲባል ልክ እንደ እንትን ነው አሉ። ሴት ልጅ ለወንድ ልጅ የተፈጠረችው or ደግሞ ወንድ ልጅ ሰው ልጅ ብለው የሚያስቡት ለሰው ልጅ የተፈጠረችው እሱን ለማራባት ብቻ ነው፣ ዘሩ እንዲቀጥል ለማድረግ ብቻ ነው። ለምሳሌ አንድ ብረት ቀጥቃጭ አሉ በመዶሻ ሰይፍ ይሰራል። ሰይፍ ከሰራ በኋላ ከሰራ በኋላ ከሰራ በኋላ ከሰራ በኋላ መዶሻውን እንትን ሰይፉን ለመስራት የሚያገለግል የዛን ሰዓት መዶሻው ነው መቀጥቀጫው። ሰይፉ ይወጣል። የተለያየ አይነት ሰይፍ ሊኖር ይችላል። ግን መዶሻው ሰይፍ አይባልም። ልክ እንደዚሁም በተመሳሳይ ሴት ልጅ ቦታዋና ጥቅሟ ልክ እንደዛች እንደ መዶሻ ነው።
የሰው ልጅ ለማራባት ትጠቅማለች፣ ግን ከሰው ልጅ አካል አይደለችም የሚል ድምዳሜ ነበራቸው። ይሄ ቀጠለ። 18ኛው ክፍለ ዘመን ላይ ካየን በምዕራቡ ዓለም አሁን ለሴት ልጅ ትልቅ ብለው የሚሰጡት መብት የመምረጥ መብት ነው። ያ የመምረጥ መብት የላቸውም። ትምህርት ቤት ሂዳ የመማር መብት የላትም። ሀብት own የማድረግ፣ ሀብት የማፍራት መብት አልነበራትም።
ይህ ሁሉ ሰለጠኑ በምንላቸው
ሰለጠኑ የምንላቸው አካላቶች ከዛን ጊዜ ጀምረው ይህንንም ስልጣኔ ብለው ነበር ሲነግሩ የነበረው። By the way የዛን ጊዜ አሁንም ያመጡትን ነገር still ስልጣኔ ብለው ይነግሩናል። ይሄ እሳቤያቸው ነው በእሳቤ ደረጃ። በኋላ ላይ 20ኛው ክፍለ ዘመን I think መጀመሪያ አካባቢ ላይ ሰው ነች የሚለውን ነገር ተስማሙ። ግን ወንድ ልጅ ለማገልገል የተፈጠረች ሰው ነች። አልሸሹም፣ ዞር አሉ ማለት ነው።
መልሰው ደግሞ ደግሞ ይሉናል።
መልሰው ደግሞ እኩልነት ይሉናል።
አጂብ። እስቲ እንደው አፍታ ረፍት ወስደን እንመለስና ቀሪ ሀሳቦችን እናንሸራሽራለን። የተወደዳችሁ ተመልካቾቻችን ያው ፕሮግራማችን አላበቃም። አፍታ ረፍት ወስደን እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم። የተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። ያው ከእረፍት በፊት እንደሚታወቀው ስለ ፍትህ መሰረታዊ አመጣጡን ከኢስላም ውጭ ያለውን part አይተናል። አሁን ደግሞ እስቲ መለስ ብለን Islamic part ኡን ለማየት እንሞክራለን። ለተመልካቾች ያው ግልጽ እያደረግን እንድንሄድ አንድ ሰው ያው ፍትህ የሚለው ራሱ ኬት እንደመጣ በዚህ ያክል ካየን እስቲ ደግሞ ኢስላምስ ምን ይላል? እኛ እሱን ጥለን ይሄኛውን ነው ብዙ ጊዜ ፍትህ የምንለው። ሰዎች እኮ አይተህ ከሆነ በትዳር ዙሪያ ትዳር ሲመሰረት በኒካ ነው የሚመሰረተው። ሲለያዩ ደግሞ ፍርድ ቤት ነው የሚሄዱት። በጣም ብዙ ጊዜ ስለሚገርመኝ ነው። ያን ቤት አንተ ስትመሰርተው በቃ እስልምና ፍትህ አለው ብለህ አምነህበት ትመሰርታለህ። በኋላ ግን ጥቅም ሲኖረው ደግሞ ፍርድ ቤት ይኬዳል። እና በጣም በቃ ምን ያክል ነው እኛ ራሱ እምነታችንን የምናውቀው የሚለው ነገር ግራ ነው የሚያጋባው። አንድ ጊዜ ካመንክበት እኮ ጥቅም ሲሆን የምትቀይረው ምናምን አይደለም። ንብረት ለመካፈል ስትል እዛ የምትሄድበትና ሳይሆን ደግሞ እዚህ በደንብ ቆም ብለን ልናስብ ይገባልና ቅድም ስለ ፍትህ ስታነሳልኝ ስለ ቁርአን ትዝ አለኝ። ቁርአን ላይ ያው እኛ ሰዎችን ማለት የፈጠርነው ይሄ በዘር፣ በጎሳ፣ በሃይማኖት የተለያየ ነው። አንዱ ከአንዱ ስለሚበላለጥ ሳይሆን እንድትተዋወቁ አይደል? እንድንተዋወቅ ነው። በተለያየ አሁን ብዙ ብሔር አለ ኢትዮጵያ ውስጥ። ዛሬ እኛ የምንባላበት ምን የምንልበት አንዱ ከአንዱ እንዲተዋወቅ፣ ባህላችን ጥሩ ጎኑ እንድንለዋወጥ፣ ያንተ ባህል እኔ ማላቀው ከሆነ እንድንተዋወቅ ለዛ ነው እንጂ ማንም የተሻለ ቅድም እንዳነሳ ነው ነጮች እንደሚሉት ቀይ ስለሆኑ እኛ የተሻለንን ወይ ደግሞ በኒ እስራኤሎች እኛ የተመረጥን ህዝቦች ነን እንደሚሉት ሳይሆን እንድንተዋወቅ ነው። አለቀ። ከዛ ደግሞ እንደው መለስ ላይ የቢላልን ስታይ በጣም በቃ ግርም ይላል። በመልኩ ጥቁር ነው፣ ግን የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን ነበር። አስብ እንግዲህ ያ ሁሉ አረብ ባለበት ነው ሙአዚን ሆኖ ዛሬም ድረስ በታሪክ የምናወሳውና ይህ ፍትህ ማለት እንደው ደስ የሚለው ራሱ ለአንተ ራሱ logical የሚስማማ ይሄ Islamic ላይ ያለውን ነገር ባለማወቅ ነው ወይስ ምንድን ነው የሚለውን እስቲ እሱ።
ያ ቢስሚላህ፣ እንግዲህ Islamically በምንመጣበት ሰዓት እንግዲህ ፍትህ የምንለው ነገር መሰረቱ አላህ ሱብሓነሁ ወተዓላ ነው። አሁን እንግዲህ ቅድም ከምዕራቡ ዓለም ጋር ተያይዘን ያነሳነው ነገር አለ። ያ ሁላ ስህተት የተፈጠረው፣ ያን ሁላ ውዝግብ የተፈጠረው፣ ያ ሁላ መዳከር ውስጥ የገቡት መሰረታቸውን ስለረሱ ነው። ሌላ ምንም አይደለም። የሰው ልጅ የአላህን ህግ ትቶ፣ የሰው ልጅ አላህን ትቶ፣ የሰው ልጅ ልክ እንደ ፊርዓውን አና ረቡኩም ልአዕላ ካለ በኋላ መጨረሻው ምንድን ነው የሆነው? ከውቅያኖስ ውስጥ ነው ሰመጠ፣ ራሱን አጠፋ። በዚህም ሂደት ስናነሳ የነበረ ኢፍትሐዊነት ዝርዝርና በውስጡ ሲመጣ የነበረው ጭቆና አጠቃላይ ነገራቶች የተፈጠሩትና አሁንም still እየተፈጠሩ ያሉት መሰረታቸውን በመርሳታቸው ነው። አላህ ስብሓነሁ ወተዓላ ሁላችንንም ፈጥሮናል።
አላህ ስብሓነሁ ወተዓላ ሁሉንም ነገር ያውቃል። በሁሉም ነገር አዋቂ ነው። ያ አካል ኑሩበት ብሎ የሰጠን መመሪያ አለ። አላህ እኮ even አድል የሚል ስም አለው አደለ? ፍትህ የሚል ስም አለው። ፍትህ ከኔ ነው እያለ ነው። ለእኛም እኮ በሚነግረን ሰዓት إن الله يأمر بالعدل والإحسان፣ አላህ ስብሓነሁ ወተዓላ በፍትህና በኢሕሳን በማሳመር ያዛችኋል። ወደ ራሱ ነው እያስጠጋ ያለው። ይህንን ብሎ ሳለ፣ ይህንን አስቀምጦ ሳለ ሸሽተን ስንሄድ እውነታና ፍትህም አብራን ትሸሸናለች። ከአላህ ስብሓነሁ ወተዓላ በሸሸን ቁጥር እኛ ዘንድ አትቀርብም በፍጹም። ይህንን አላህ እያዘዘን ነው። ይህንን አላህ እየነገረ አድል ስንል እዚህ ጋር በእስልምና ዑለሞች እንደሚሉት አድል ፍትህ የሚባለው ነገር አንድን ነገር መቀመጥ ካለበት ቦታ ላይ ማስቀመጥ ነው። ከቦታው አለማንሸራተት ነው። Even አድል እኮ የሚለው አደለ የአረበኛ ቃሉ መሰረቱ አረቦች በምንድን ነው ሐቁል ኢንሳፍ ነው። በእንትኖች አሉ ግመሎቻቸውን በሚጭኑበት ሰዓት ጭነቱን እኩል አድርጎ ለሁሉም ማቅረብ even እንስሳት ላይ ማለት ነው። ከዚያ ነው መሰረቱ። ያ ነገር አለ። አድል የምንለው ነገር Islamically ያንን ነገር ያስይዘናል። አንድ ሰው ማንም አካል ነገራቶችን መቀመጥ ያለባቸው ቦታዎች ላይ ማስቀመጥ አለበት። ለእርሰው የእርሱ የሆነ ነገር መስጠት አለበት። ሁሉም ሰው ለሌላ አካል ሐቅ አለው። ያንን ሐቅ መስጠት አለበት። ሌላኛው አካል ደግሞ ለዚህኛው አካል ያለውን ሐቅ መስጠት አለበት። መስጠትና መቀበል ነው ፍትህ የምንለው። በዛ ሂደት ውስጥ ሚዛኑን ጠብቆ ማስኬድ፣ በዛ ሂደት ውስጥ የሚፈጠረውን ክፍተት ደግሞ እንግዲህ ኢሕሳን ብሎ አላህ ያስከትላል፣ ማሳመር። አንድ ሰው ከጎደለብን አፉ ማለት፣ አንድ ሰው ብዙ ከፈለገ ጨምሮ መስጠት። በዛ ሂደት ውስጥ balance ማድረግ እንችላለን። ፍትህ የምንለው በእስልምና ውስጥ አሁን መሰረቱ በቃል ደረጃ በ essence ደረጃ አላህ ስብሓነሁ ወተዓላ ሆኖ ትርጓሜው ይህን ነው የሚሆነው። ይህን ከሆነ በኋላ ደግሞ ፍትሃዊነታችን የት ጋር ነው? ምን ስንሰራ ነው ፍትሃዊ የምንሆነው? እንዴት አድርገን ነው የምንለያቸው በምንልበት ሰዓትም አሁኑ በተመሳሳይ አላህ ስብሓነሁ ወተዓላ ዘንድ ነው የሚሄደው። አላህ እኮ ምንድን ነው ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين ነው። እንዳው ወደ ምስራቅና ወደ ምዕራብ ፊታችሁን ማዞራችሁ እኮ መልካም ነገር አይደለም፣ መልካም ነገር ነው ብለው የሚያዞሩ ሰዎች አሉ። ግን ያንን ነገር ስላላችሁ መልካም ነገር ነው ማለት አይደለም። መልካም ነገር በምኞት አይደለም። በእስልምና መልካም ነገር አንድ ሰው ደስ ስላለው አይደለም። መልካም ነገር አንድ ሰው ስላማረው አይደለም። መልካም ነገር አንድ ሰው ስለፈለገው አይደለም። ወላኪን አልቢረ መን አመነ ቢላሂ፣ መልካም ነገር ተብሎ የሚጠራው በአላህ ያመነ፣ በመጨረሻው ቀን፣ በመላኢኮች፣ በመጽሐፍቶች፣ በነቢያት ብሎ አላህ ሱብሓነሁ ወተዓላ ያስቀምጣል። ምን ምን ናቸው ብለን በምናስቀምጥበትም ሰዓት አሁንም መሰረቱ ስትት ብሎ የሚገባው አላህ ሱብሓነሁ ወተዓላ ዘንድ ነው። የአላህ መመሪያ ዘንድ ነው። የአላህ ፍርድ ዘንድ ነው። የአላህ ቃላቶች ጋር ነው ነገራቶች በአጠቃላይ የሚመለሱት ማለት ነው። እንደ አጠቃላይ እንዴት ነው ፍትህን የምናሰፍነው? ከምን አንጻር ነው? በምን ሁኔታ ነው? ማን ዘንድ ነው ምን ማለት ያለብን ስንልም አሁን በተመሳሳይ አላህ ሱብሓነሁ ወተዓላ እንግዲህ ቁርአንን ሲያስቀምጠው ቲብያነ ሊኩሊ ሸይእ ነው፣ ለሁሉም ነገር ማብራሪያ ያለው መጽሐፍ ብሎ ነው የሚያስቀምጠው። በተመሳሳይ እዛው አላህ ሱብሓነሁ ወተዓላ ዘንድ ነው የምንሄደው። አላህ ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ፣ እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ፣ በእውነት በፍትህ የጸናችሁ የመሰከራችሁ ሆናችሁ ለአላህ ሱብሓነሁ ወተዓላ ቁሙ ብሎ አላህ ሱብሓነሁ ወተዓላ ያዛል። ሁሉንም መንገዱን በምናይበት ሰዓት በሰው ልጆች መካከል ምንም ነገር ሳናዳላ፣ በሰዎች ልጆች መካከል ምንም ነገር ሳንለይ፣ መሆን ያለባቸውን ነገር እንድንሆን እየከፋፈል እንድናደርግ የሚያዘንም የሚያስገድደንም እንድንሆን የሚያደርገን አላህ ሱብሓነሁ ወተዓላ ነው።
ያንንም guide የሚያደርገን፣ ያንንም የሚያመቻችልን፣ ያንንም የሚያስመችልን በተመሳሳይ አላህ ሱብሓነሁ ወተዓላ ነው። ቅድም ምዕራቡ ዓለም ውስጥ ብለን በ social class፣ በማህበረሰብ ቦታ እነሱ ባስቀመጡት ጥቁርና ነጭ ብለው ለይተው ያመጡትን መከራ አይተናል። ሀብታምና ድሃ ብለው አምጥተው ያመጡትን መከራ አይተናል። በእስልምና ውስጥ ያ አይሰራም። አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም ሲል ይጨርሰዋል። እንግዲህ የኢፍትሐዊነት መሰረቱ ምንድን ነው ብለን ስናስቀምጥ አንደኛው ምክንያት እኔ ከሌላው እበልጣለሁ ብሎ ማሰብ ነው። እስልምና ይሄንን በመሰረቱ ሙሉ ለሙሉ ያጠፋዋል። የአደም ልጆቹን በአጠቃላይ አከበርናቸው ይላል።
እዚህ ጋር የሚገርም ነው። ሙስሊሞችንም አላለም።
ሙስሊሞችን አላለም። በአጠቃላይ يا أيها الناس إنا خلقناكم ዘር ላይ ስንመጣ من ذكر وأنثى وجعلناكم شعوبا وقبائل لتعارفوا፣ ሰዎች ሆይ ሴት ወንድ አድርገን ፈጠርናችሁ፣ ከእናንተም መካከል ጎሳና ነገድን አደረግን። The purpose here is لتعارفوا እንድትተዋወቁ እንጂ ሌላ ምንም ብልጫ የለውም። إن أكرمكم عند الله أتقاكم፣ እናንተ ዘንድ ይበልጥ የሚከበረው አካል ይበልጥ አላህን የሚፈራ፣ ይበልጥ የአላህን ህግጋት የሚፈጽም፣ ይበልጥ ፍትሃዊ የሚሆነው ነው።
በተቅዋ ነው።
በተቅዋ ነው። ኸላስ አለቀ። አነቢ ሰለላሁ ዐለይሂ ወሰለም ለራሱ ምንድን ነው የሚሉት? ያ አዩሃ ናስ አሉ ኹጥባቸው ላይ፣ ሰዎች ወይ ኢነ ረበኩም ዋሒድ፣ አባታችሁ አንድ ነው። ወኢነ አባኩም ዋሒድ፣ ጌታችሁ አንድ ነው። ወኢነ አባኩም ዋሒድ፣ አባታችሁ አንድ ነው። ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ ዓረቡ ከዓጀሙ አይበልጥም። ወላ ሊዓጀሚን ዐላ ዓረቢ፣ ዓጀሙ ደግሞ ከዓረቡ አይበልጥም። ወላ አሕመረ ዐላ አስወድ፣ ቀዩ ከጥቁሩ አይበልጥም፣ ጥቁሩ ከቀዩም አይበልጥም። በእስልምና ላይ መሰረቱ ይሄ ነው። አነቢ ሰለላሁ ዐለይሂ ወሰለም የሰው ልጆች ልክ እንደ ፀጉር ማበጠሪያ ጥርሶች እኩል ናቸው ብለው ነው የሚያስቀምጡት። እስልምና የሚያስተምረው ይሄንን ነው። በዚህ ልክ ሰዎችን በምናይበት ምልከታ በዘር ሊሆን ይችላል፣ በቀለም ሊሆን ይችላል። እስልምና መሰረቱ ላይ ማንንም አካል ከማንም አካል እንዳንለይ ማድረግ ግድ ይለዋል። ለዚህም እኮ ነቢ ሰለላሁ ዐለይሂ ወሰለም አላህ እኔን ከዓረብ መረጠኝ አሉ። Look፣ ምርጦችን ሲዘረዝሩ ቢላልን ከሀበሻ መረጠው አሉ። ሱሀይብን ከሮም መረጠው አሉ። ሰልማንን ከፋርስ መረጠው አሉ። በምን ምክንያት ነው የመረጣቸው እነዚህን አካል? ቢላል ጥቁር ነው፣ ነቢ አረብ ናቸው፣ ያኛው ፋርስ ናቸው፣ ሰልማን የምዕራብ ሰው ናቸው፣ ሱሀይብ በምን መረጣቸው? በተቅዋቸው ልኬታ ልክ። አነቢ ሰለላሁ ዐለይሂ ወሰለም እንግዲህ የምናስታውስ ከሆነ በአቡዘርና በቢላል መካከል የነበረው ጭቅጭቅ መጨረሻ ላይ አንተ የጥቁር ልጅ የባሪያ ልጅ ብሎ ሰደበው አቢዘር ቢላልን። ቢላል ለአላህ ነቢይ ሂጄ ነግራቸዋለሁኝ አለ። ሂዶ ለነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። አነቢ ሰለላሁ ዐለይሂ ወሰለም ፊታቸው ቂሪር አለ። አቢዘር ይሄን ሁኔታ ሲገልጠው ወላሂ አነቢ ሰለላሁ ዐለይሂ ወሰለምን ከዚያን ቀን በፊት በዚያ ሁኔታ ውስጥ ሆነው አይቻቸው አላቅም ፈጽሞ። ምነው ምድር ተከፍታ በዋጠች ብዬ እስክመኝ ድረስ ነበረ ሁኔታው። ቀረበ አነቢ ሰለላሁ ዐለይሂ ወሰለም አዓወርተሁ ቢኡሚህ፣ በእናቷ ነወርከው አሉት። ልብ ውስጥ የሚገባ ቃል በጣም ከባድ ነው። ደንግጧል። ምንም መልስ አልሰጠም። ሶሓቦች ግን እንደኛ አይደሉም። አቢዘር ወዲያው ነው መሬት ላይ ተደፋ። ያ ቢላል ዛሬ የተዋረደው እኔ ነኝ፣ የኔን ግንባር እርገጣት፣ አንተ ከኔ በላይ ነህ አሉ። ቢላልም ደግሞ መጥፎ ሰው አልነበሩም፣ ሶሓቢ ናቸው፣ ታላቅ ሶሓቢ። አይ የሙእሚን ፊት ትሳማለች እንጂ አትረገጥም ብለው ሳሙት። እስልምና ላይ ስንመጣ ይሄ ነው አጠቃላይ ያለው ሁኔታ፣ ከዚህ ውጭ የለም። ካዕባ እኮ ብንሄድ በየዓመቱ ሐጅ ወይም ዑምራ በዓለም ላይ ያለ የሰው ዘር በሙሉ ይሰባሰባል። ሲሰባሰብ ነጭ ነው ከፊት ይሁን ይባላል፣ ጥቁር ነው ይነሳለት ይባላል። በፍጹም አይባልም።
Even የሀገሩ መሪ እንኳን ቢሆን
መሪ እንኳን ከኋላ ከመጣ ከኋላ ነው የሚሆነው። ሀብታም ስለሆነ ሶፈል አወል የሚባል ነገር የለም። ቀድሞ የመጣ ሶፈል አወል ይቀመጣል።
እኛ ግን የምንከተለው ዓለማዊ ፍትህ የምንለው ባለስልጣንም ባለሀብትን ከፊት
ከፊት የሚያስቀምጠውን ነው። Materialist የሆነውን፣ በጥቅም የሚመዝነውን ነው የምንሄድበትና የምንለካበት።
በእስልምና ላይ ግን አንተ መሪ ሁን ተመሪም ሁን እንደየአመጣጥ ነው እንጂ የምትገባው፣ መሪ ስለሆንክ ከፊት፣ ባለሀብት ስለሆንክ ከፊት የሚባል የለም።
እና ያ ሁኔታ አለ። አሁን እንዳጠቃላይ በእስልምና ላይ specially አሁን ከዚህ ጋር አያይዘን ስንሄድ አሁን ፍትህ ስንል እንዳስቀምጠው ትርጓሜውን ያንን አስቀምጠን አንድ ሰው እንዴት ነው ፍትሃዊ የሚሆነው፣ መች ነው ፍትህ የሚገለገለው፣ መች ነው ፍትህ የሚቀርበው ስንል ፍትህ በምንልበት ሰዓት በእስልምና እንግዲህ ወደ ማህበራዊ ፍትህ ከማለፋችን በፊት ፍትህ የሚባለው ከራስ ነው የሚቀድመው። አንድ ሰው በሚኖርበት ሰዓት ወኢና ምንድን ነው የሚሉት ሊነፍሲከ ዓለይከ ሐቁን አነቢ ሰለላሁ ዐለይሂ ወሰለም፣ ነፍስህ ባንተ ላይ መብት አላት። ያችን መብት መጠበቅ፣ ፍትሃዊ መሆን ይሄ ግዴታው ነው፣ ያስጠይቃል። አንድ ሰው ከአላህ ሱብሓነሁ ወተዓላ ጋር በሚኖረው ግንኙነት ፍትሃዊ መሆን አለበት። እስልምና ላይ ስንመጣ አሁን ወደ ዝርዝር ወደ ሌላኛው ከማለፋችን በፊት አነቢ ሰለላሁ ዐለይሂ ወሰለም አላህ በሰዎች ላይ መብት አለው፣ ሰዎች በአላህ ላይ መብት አለው አሉ። ሰሓቦች ግራ ገባቸው። አላህ በሰዎች ላይ ያለው መብት፣ ሰዎች በአላህ ላይ ያለው መብት ምንድን ነው ብለው ጠየቁ። አላህ በሰዎች ላይ ያለው መብት አን የዕቡዱሁ ወላ ዩሽሪኩ ብሂ ሸይአ፣ ሊያመልኩት ነው በእርሱ ምንም ነገር ሳያጋሩ። ሰዎች በአላህ ላይ ያላቸው መብት ደግሞ አላ ዩዓዚበ መን ላ ዩሽሪኩ ብሂ ሸይአ፣ በእርሱ ያላጋሩትን አካላቶች ላይቀጣ ነው አለ። ይህ እስከተጓደለ አላህ ኢነ ሽርከ ለዙልሙን ዐዚም። የፍትህ ተቃራኒ ምንድን ነው? በደል ነው። የፍትህ ተቃራኒ ምንድን ነው? የፍትሃዊነት ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ የሚባለው ነገር፣ ማጋራት የሚባለው ነገር፣ የአላህን መብት ማጓደል የሚባለው ነገር፣ ከአላህ ጋር ሌላን ባላንጣ ማድረግ የሚባለው ነገር ለዙልሙን ዐዚም ትልቅ የሆነ ኢፍትሃዊነት ነው፣ ከባድ የሆነ በደል ነው ብሎ አላህ ሱብሓነሁ ወተዓላ ያስቀምጣል። መሰረቱ እዚያው ነው። ከዛ ስናልፍ ነው አሁን ወደ ሌላ ውስጥ የምንገባው። ቅድም ከ color ጋር ተያይዞ ከሰው ልጆች ጋር ያለውን አጠቃላይ ነገር አይተናል። Then after ስናልፍ ሰው በኑሮ ውስጥ ቤት ከቤተሰቡ ጋር፣ ቤት ከልጆቹ ጋር፣ ቤት ከጎረቤቶቹ ጋር፣ ቤት ከኢስላም ወንድሞቹ ጋር፣ ሰፈር ላይ ከሌላ ሃይማኖት ተከታዮች ጋር በሚኖረው ግንኙነት ፍትሃዊ ሊሆን ይገባል። ወጣ ሲል ከእንስሳት ጋር በሚኖረው ህይወት ፍትሃዊ ሊሆን ይገባል። ወጣ ሲል ከእጽዋት ጋር በሚኖረው ህይወት ፍትሃዊ ሊሆን ይገባል። ወጣ ሲል በሆነ ኃላፊነት፣ ሀገራዊ ኃላፊነት ላይ በሚቀመጥበት ሰዓት፣ ህዝቦችን በሚያስተዳድርበት ሰዓት ፍትሃዊ ሊሆን ይገባል። ለሁሉም የሰው ልጅ ዘር፣ ለሁሉም የሰው ልጅ ዘር ልክ እንደዚሁ በተመሳሳይ ፍትሃዊ ሊሆን ይገባል። ለእህቶቹ እንግዲህ አሁን ፍትሃዊነት ተብሎ የሚነሳው እንግዲህ አሁን ላይ currently ያለውን ስናነሳ እንትኖች አሉ። ቅድም ያልነው አሁን ምዕራቡ ዓለም ላይ በተለይ በጣም የሚያነሱት ከ womens ጋር፣ ከሴቶች ጋር ተያይዞ የሚያነሱት፣ በዛም ሂደት ውስጥ ፍትሃዊ መሆን አለበት። አንድ ሰው፣ ማንም አካል ወደየትም ከመሄዳችን በፊት፣ ፍርድ ቤት ከመግባታችን በፊት ፍትህ የሚባለው ነገር የሚጀምረው ከነፍስ ነው። እዚህ ጋር ትንሽ ማብራሪያ ለመጨመር ያክል ቅድም ያነሳነው ነገር አለ። ከሴቶች መብት ጋር ተያይዞ ምዕራቡ ዓለም ምን ላይ ነበረ የሚለው ወደኋላ የዘረዘርነው ነገር አለ። በእስልምና ላይ በምንመለከት ሰዓት መጀመሪያ ላይ ለማስቀመጥ እንደሞከርኩት የፍትህ መሰረቱ አላህ ሱብሓነሁ ወተዓላ ነው። ጥፋት የሚመጣው መሰረቱን ከአላህ ሱብሓነሁ ወተዓላ አሽሽተን ወደ ሌላ አካል ስናሳልፈው ነው። እንግዲህ የምዕራቡ ዓለም ያንን ሁላ ጭቆና በሴት ልጅ ከፈጸመ በኋላ፣ በኋላ ላይ ሰው መሆኗን ካመነ በኋላ አሁንም ትልቅ ስህተት ይፈጽማል። By the way ያ ስህተት የሚያስተካክልበት መንገድ
የሚያስተካክልበት ራሱ ሌላ ስህተት
ሌላ ስህተትን ይወልዳል። 20ኛው ክፍለ ዘመን መጀመሪያ አካባቢ ላይ theorist ኦች ነበሩ፣ philosopher ኦች ነበሩ እና feminist theory በ feminism እንቅስቃሴ፣ ፌሚኒዝም የምንለው ለሴቶች መብት ትግል ማድረግ ብለው የሚጠሩት እንቅስቃሴ አለ። ያንን ነገር በሚያስቀምጡበት ሰዓት ምን አሉ? የሴት ልጅ ከወንድ ልጅ ጋር በማንኛውም ሁኔታ ተመሳሳይ ነች፣ እኩል ነች። Whatever the man has፣ እንግዲህ look፣ ምንም ነገር ወንድ ልጅ ካለው ሴት ልጅ ሊኖራት ይገባል። ትልቅ foul ሰሩ።
ሲጀመር
መብቷን ከማን ጋር ነው ያነጻጽሩት? ከወንድ ልጅ ጋር ነው። Reference ኡን እየተጠቀሙ ያሉት፣ ማመሳሰሉን እየመጡ ያሉት ከወንድ ልጅ ጋር። ወንድ ልጅ ትምህርት ቤት ሂዶ ይማራል። ስለዚህ ሴት ልጅ ትምህርት ቤት ሂዳ መማር አለባት። ወንድ ልጅ እርሻ እያረሰ ነው። ስለዚህ ሴት ልጅ ሂዳ እርሻ ማረስ አለባት። ወንድ ልጅ ድንጋይ እየተሸከመ ነው። ስለዚህ ሴት ልጅ ሂዳ መሸከም አለባት። ወንድ ልጅ የቀን ስራ እየሰራ ነው። ስለዚህ ሴት ልጅ የቀን ስራ መስራት አለበት። ስለዚህ ወንድ ልጅ
እንትኑ ሀሳቡ ራሱ ሲጀመር እኮ የተለያየን ነገር ነው። እኩል ነው።
መሰረቱን የሚስቱት
ቀንና ጨለማን ማወዳ እኩል ነው ማለት እኮ ሲጀመር አንተ በጾታ በምንም ማትገናኘውን ሰው እንዴት እኩል ነው ትላለህ?
አይሆንም።
ከራሱ ጋር ነው እንጂ ማወዳደር ያለበት ተመሳሳይ ከሆነ size ጋር።
አሁን እኮ እስልምና ላይ በምንመጣበት ሰዓት እስልምና ሴትም ልጅ መብቷ በሚቀመጥ ሰዓት፣ ወንድም ልጅ መብቱ በሚቀመጥ ሰዓት ከአላህ አንጻር ነው። ከአላህ አንጻር በሚቀመጥበት ሰዓት ሴት ልጆች ወንድ ልጅ የሚበልጡበትና ወንድ ልጅ በሴት ልጆች የሚቀናበት በጣም ብዙ aspect አለ። ግን ለምን ለሴት ያሆነ ለእኔም መሰጠት አለብኝ ብሎ የሚሞግት አንድ ሙስሊም አይገኝም፣ አይኖርም። ከነሳን እኮ አሁን በትልቁ النبي صلى الله عليه وسلم الجنة تحت قدمي الأمهات ነው የሚሉት። Look፣ በጣም ትልቅ ስጦታ ነው። ጀነት ከእናቶች እግር ስር ነች። እናት ምንድን ነች? ሴት ልጅ ነች። ከአባት ብለዋል አላሉም። ከወንድ ልጅ ብለዋል አላሉም። እዚህ ሰዓት ወንድ ልጅና ሴት ልጆች የማይገናኝ ረጅም የሆነ እርቀት አለ። በዚህ ሂደት ወንድ ልጅ ከሴት ልጅ ይህንን አላህ በድሎኛል ማግኘት አለብኝ ይላል አይልም። በውዴታ ደረጃ እኮ ለራሱ
ወንድ ልጅ እኮ የመጣው አራተኛ ላይ ነው። የቅርብ ጓደኛ ማንን ነው ማድረግ ያለብኝ ብሎ ሲጠይቅ ቃለ ኡሙካ እናትህን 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 ብሎ
ሶስት ጊዜ አይደለ? ከዛ አባትህን ምን ማለት ነው? በለጠች ማለት አይደለም። Look፣ እንግዲህ ልጅ ይሄ እናት ስትሆን ነው። ልጅ ስትሆን ሴት ልጅ ተመልከት። ሁለት ሴት ልጆችን ተንከባክቦ ያሳደገልኝ ጀነትን ቃል ገብቼለታለሁ ነው ያሉት። ወንድ ልጆችን ተብሏል አልተባለም። ትዳር ላይ ስንገባ ግማሽ ኢማን ትሆናለች።
Even ከብዙ ነገር ካየው እኮ ለወንድ ልጅ የተሰጠው ከኃላፊነት ጋር መከራን ከመሸከም እሷ ይሄን ሁሉ ጣጣ አትያ እኮ ነው ኢስላም ያመጣው solve ያደረገው።
ከመሸከም ጋር ቀዋሚነት ነው።
ሴት ልጅ ቤቷ ቁጭ ብላ ፀሐይ፣ መከራ፣ ጭቅጭቅ፣ ታክሲ፣ ሰልፍ ይሄን ሁሉ አይንካት ነው። እነሱ ግን አይ ይሄ መሆን አለበት ነው የሚሉት።
ጥፋታቸውም አሁን እያልኩ መሰረቱን በቃ ስተዋል ነው። ይህንን እኮ by the way አስተፍረላህ እኮ ይላሉ። ትንሽ ቆየት ብለው እንግዲህ የመጀመሪያ ያልኩ አሁን sameness አልኩ በተመሳሳይ ብሎ ያንን ሁሉ አሉ። እንደገና ሲያስቡት ጎዳቸው። ምክንያቱም በተፈጥሮ በሴት ልጅና በወንድ ልጅ መካከል ልዩነት አለ። ተፈጥሮ የሆነ ልዩነት፣ ጾታ የሆነ ልዩነት። በሰውነት ጥንካሬ ለራሱ ካየን ወንድ ልጅ ከሴት ልጅ የበለጠ muscle strength አለው።
ራሳቸውም እኮ አይሰሩበትም። መለስ ብለህ ራሱ ውስጥ ኳስ ጨዋታ እነሱ ያዘጋጁትን ካየ የሴቶች የወንዶች ብለው ነው። ለምን ወንድና ሴትን አያጫውቱም? Even ራሳቸው ያወጡትን እንትን አይጠቀሙበትም።
አይጠቀሙበትም። እና ያ ነገር አለ። አሁን እዛ ጋር ስህተታቸው የሚፈጠረው የሚያመራው ደግሞ ወደ ጥፋት ነው። እንግዲህ ተመሳሳይ ባሉ ያን አሉ። በኋላ ላይ culture theory አይ በተፈጥሮ ልዩነት አለ፣ ያን የተፈጥሮ ልዩነት የሚካካስበትን መንገድ ለሴት ልጅ ማመቻቸት አለብን ብለው ብዙ ርቀት ሄዱ። ያንንም ሲሄዱ ደግሞ አሁንም ጎዳቸው። ማለት ምን አሉ? ፊት ሴት ልጅ ስናወዳደር መጀመሪያ ላይ ከወንድ ጋር ተመሳሳይ ናት ብለን ነው። ቀጣይ ከወንድ ጋር ትለያያለች ብለን ነው። ሁልጊዜ ወንድ ወንድ ነው እያልን ያለ ነው። ሴት ልጅም በራሷ ከራሷ ጋር አነጻጽረን ለምንድን ነው የራሷን መብት ማናስጠብቅላት? ምክንያቱም ለምሳሌ ወንድ ልጅ አይወልድም። የሴት ልጅ የእርግዝና ህመም ወንድ ልጅ ሊረዳው አይችልም። የእርግዝናን ህመም ልትረዳ የምትችለው ሴት ነች። ስለዚህ ሴትን ከሴት ነው ልናወዳደር የሚገባው። አይ
እንደውም አንዳንድ scholar ኦች ምን ይላሉ? ይሄ ፌሚኒዝም የሚለው መጨረሻ point ኡ lesbian
ሌዝቢያን በቃ خلاص አለቀ። አሁን ያልኩ point dominance theory ነው የመጨረሻው። Dominate 19 ስልሳዎቹ መጨረሻ አካባቢ ላይ ነው ይሄ theory የመጣው።
ከጀርባው ያለው
በራሷ የወሊድን ህመም ልትረዳ የምትችለው እሷ ነች አሉና፣ ስለዚህ ምንድን ነው መሆን ያለበት? ወንድ የሚባለው ተው፣ ስትጋባም ሴትን ራሷ ነው ማግባት ያለባቸው። Lesbian homosexuality እዛ ጋር ደረሱ። Why ከተባለ መሰረቱን ስለጣሱና ከመሰረቱ ስላልተዋደዱ ፍትህ በሚለው justice በሚለው aspect። እስልምና ግን ከአላህ ጋር አገናኝቶ ሁሉንም በሚመጥነው በቦታው ያስቀምጣል ማለት ነው።
ጀዛከላ ኸይር። ያው ብዙ ናቸው ነጥቦቹ። ያው በዚህ ክፍል መንቋጫው አይደለም። በሌሎች ክፍሎች ኢንሻአላህ ይሄ ከፌሚኒዝም ጋር ተያይዞ ራሱ በስፋት እናነሳለን። ለዛሬ ግን ያው ሰዓት ስለሚገድበን እዚቹ ላይ ልናቆም እንገደዳለን። በቀጣይ ክፍል ኢንሻአላህ ሳምንት በስፋት እናነሳዋለን ብዬ ተስፋ አድርጋለሁ። ዛሬ ያው ጥሩ ነገር ሰጥተናል ብዬ ተስፋ አድርጋለሁ። ተመልካቾችም ይጠቀሙበታል ብዬ። ያው ሳምንት ደግሞ ከዚህ በላይ በደንብ deeply እናየዋለን በአላህ ፍቃድ። ሹክረን ጀዛከላ ኸይር። የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። አልተቋጨም። ሳምንት ኢንሻአላህ በክፍል 2 እንቀጥላለን። ይህ ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ ከካሜራ ጀርባ የሚደክሙ ወንድሞች አሉ። ወንድም ከድርና ወንድም ጆኒን እጅግ አድርጌ አመሰግናለሁ። እናንተም አመስግኑልኝ። ሳምንት ያው ይህን ክፍል እንቀጥላለን። ለዛሬ እዚሁ ልናበቃ እገደዳለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.